ደውላ ደውል፣ ምን እንዳይመጣ ነው። የቤተሰባችሁ የገቢ ምንጭ ምንድን ነው? በዚህ ልክ መስራት የቻለው እንዲህ?
እንዴ እኮ እኛ ህፃን ሆኜ እኔ የተቸገሩ ሰዎችን በቃ ባጡት ነገር በተቸገሩት ነገር ነው እኛ የምናበድረው። ጊዜውም እየተሻሻለ ሲመጣ ደግሞ አንተም እየተሻሻልክ ትመጣለህ። መድኃኒት ዝም ብሎ ይሰጣል።
እንግዲህ መክፈል የማይችሉት ላይ ገጠር ላይ የሆነ አስከፊ የሆነ እርምጃ ይወስዳሉ የሚባል ነገር አለ። አንተ
ይኸውልህ እንደዚህ አይባልም።
ተቀመጥ፣ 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 ተቀመጥ።
ሰው መቼስ በብዙ ነገር ነው የሚቸገረው አይደለም? ጉልበታቸውን በመስጠት ለምንድን ነው የምናሰቃየው እንዴ? ምን እያልክ ነው?
መክፈል የማይችለውንስ ለምንድን ነው የምትፈሸው?
አዎ እዚህም እኛም እኮ ስራ ለማስፋፋት አይደል እንደዚህ የመጣ ነው።
እናንተ ማን ስለሆናችሁ ነው እንደዚህ የምታደርጉት?
እንዴ እኮ እኛ ህፃን ሆኜ እኔ እየተሰጠ እኛ ቤት ሰው እየመጣ ደስ ብሎት ስቆ ተደስቶ ሲሄድ ነው የሚያየው እና በጣም ነው እኔም ደስ የሚለኝ። አንተ እንዳልከው በጣም እዚህ ቤተሰብ ውስጥ በመወለዴ የቤተሰብ አባል በመሆኔ በጣም ነው ደስ የሚለኝ። ምክንያቱም ሰው ምንድነው አንተ አንድ ያለው ለሌለው ይስጥ አይደለ፣ ሁለት ያለው አንዱን ይስጥ አይደለ የሚባለው። ስለዚህ እኛ ቤት ደግሞ ያለን ነገር አካፍለን ነው። እኛም ከልጅነታችን ጀምሮ ያለን መስጠት እንድንለምድ መስጠትን እያለማመዱ ነው ያሳደጉን እና በጣም የሚገርም ቤተሰብ ነው ቤተሰቡ።
አዎ እንግዲህ እኛም ብዙ ነገር ሰምተናል፣ ብዙ ታሪኮችን ነው የሰማነው እና ከዚህም አንፃር እንግዲህ የተቸገረ ሰው አራጣ አበድራችሁ እንደምትደርሱለት አራጣ እየሰጣችሁ ሰውን እንደምትደግፉም ነው የሰማው ነው።
አዎ ሰው በጣም ነው የምንደግፈው። በቃ አለ ብር ይመጣሉ ይወስዳሉ። በሌላም በሌላም ነገር ከሆነ በቃ ባጡት ነገር በተቸገሩት ነገር ነው እኛ የምናበድረው። በቃ ይወስዳሉ፣ በጊዜያቸው እነሱ ይጠቀማሉ። ኢቭን የማይመልሱ እንኳን ሰዎች ቢኖሩ ደግሞ ያው እንደ ሁኔታቸው ታይቶ ተጨማሪ ጊዜ ይሰጣቸዋል ምናምን፣ እንደዛ ነው የምናደርገው።
አይደለ ማለት እስኪ አሁን ይሄ ነገር ያው ከገጠርም እንግዲህ ብዙ ሰዎች ይነግሩኛል። የኔም ቤተሰብ እዛ ናቸው። በዛ ነው እንግዲህ ይሄም ታሪክ የኔም ቤተሰብ ይሄ ቤተሰብ መዘከር አለበት ብሎ አባቴም እንግዲህ አንተም ገና ያው በእኔ እድሜ ላታክ ትችላለህ፣ ያው ከወጣክም ብዙ ጊዜ እንደቆየህ ትነግራኛለች እና ላታክ ትችላለህ፣ ግን ቤተሰቦቼ ከቤተሰብህ ጋርም ትልቅ የሆነ ዝምድና ወዳጅነትም አላቸው በዚህ ስራ ላይ ያንተ ቤተሰቦች ቤተሰቤንም ያግዙ ነበር እና ብዙ ነገር ይነገራል እና በጣም ሰውን ትረዳላችሁ። እና እስኪ ይሄን ነገር አሁን እንዳልከው እንግዲህ በጣም ይሄ በጣም ቸርነት ለጋስነት በጣም ትልቅ ልብን የሚጠይቅ ነው እና አንተ በዚህ ውስጥ በማደግ አሁንም ደግሞ እየሰራችሁ ነው፣ በገጠርም በከተማም በዚህ ልክ እዚህም እየተሰራ ነው ይሰራ። የቤተሰባችሁ የገቢ ምንጭ ምንድን ነው? በዚህ ልክ መስራት የቻለው እንዲህ?
አዎ የሚገርምህ እንግዲህ እንደነገርኩህ ድሮ እኔ ገና ተወልጄ ህፃን ሆኜ እያሳድግም እየተሰጠ ነው እዚህ ቤት እየተበደረ ነው የማውቀው። እኔም በቃ ከልጅነታችን ጀምሮ እኛ የተቸገሩ ሰዎችን በመርዳት ነው ያደግነው እና ያን ደግሞ ሰው ወስዶ ያን ነገር ይመልሳል። አሁንም እንደዚህ መስጠት ደግሞ እንግዲህ እኛ ገቢ ምንጭ በድሮ የነበረው በእርሻ ነው። እዛ ክፍለ ሀገር ገጠር እየኖሩ ምርት በማምረት ለሰዎች ደግሞ እህልም ይበደራል። አሁን እኛ የሚበደረው ብር ብቻ አይደለም፣ በእህል በዛ በገጠሩ በእህል እናበድራለን። የተለያዩ ሌሎች ሌሎች ነገሮችንም ሁሉ ሰው መቼስ በብዙ ነገር ነው የሚቸገረው አይደለም። ያ ነገር በተቸገረበት አይነት መንገድ ነው የምናበድረው እና እህልም እዛው ይበደራሉ። የቻሉት በተሰጣቸው ጊዜ እህሉን ይመልሳሉ፣ ካልቻሉ ደግሞ ቀን ይሰጣቸውና ሲያገኙ እንዲመልሱ ይደረጋል ማለት ነው። የማይችሉት ደግሞ በጉልበት ይመልሱ አሉ። ለምሳሌ አሁን ገጠር ላይ እህል የወሰዱ ሰዎች መመለስ ካልቻሉ በጉልበት ጉልበታቸውን በመስጠት ይመልሳሉ ማለት ነው። የተወሰነ ጊዜ መጥተው እርሻ ላይ ካገለገሉ፣ ከቆፈሩ፣ ካረሱ፣ ካረሙ ምናምን ያ የተበደረው ነገር ይተውላቸዋል። እና በዛ ነው አሁን በጣም ብዙ ዝና ምንም የወጣው። በቃ እንደዚህ ነው። ሰዎች በችግራቸው ጊዜ አሁን እዛ ወጥተህ የምትሰራበት እንኳን ታጣለህ። እዛ ግን በቃ አንዱ ለቀን አገልግለህ የስንት ቀን አስቤዛ ትይዛለህ ማለት ነው፣ ይዘህ ትሄዳለህ። እና በእንደዚህ አይነት መንገድ ነው። ስለዚህ እና ደግሞ የሰዎችን አሁን አቅም የሌላቸው ሰዎች ደግሞ ማረስ የማይችሉ ሰዎች መሬታቸው ዝም ብሎ ሳይዘራበት የሚቀር ሰዎችን እነሱን ደግሞ የጋራ በማድረግ ይህን የሰው ኃይል ትጠቀምና ትዘራለህ፣ የተመረተውን ምርት ደግሞ ለሁለት ትካፈላለህ ማለት ነው። ያን ነገሮችንም በመጨማመር ሀብቱ የገቢ ምንጭ ሆኖበት የነበረው ለዛ ነው።
አሁን እንግዲህ እየነገርክኝ ያለው ያው ሰው የሚበደረው በብዙ በየአይነቱ እንደሆነ ነው እና እያወራኝ ያለኸው መክፈል ያቃታቸውም በብዙ መንገድ እንደሚታይላቸው ነግረኸኛል። እና በዚህ ነገር መክፈል አለመቻላቸው ነው የሚታየው ወይስ ፍቃደኝነታቸው አሁን ክፍያ ማለት ሲካፈል፣ አሁን ለምሳሌ መዝራት የሚያቅተው፣ አሁን እንዳልከው መመለስ የሚያቅተው መሬቱ በዚህ ልክ እንደዚህ ሲሰራ ምን ያህል ደስተኛ ናቸው ሰዎቹ? ያው ሰው ሲቸገር አይደለ ሰው ፊትም የሚቆመው?
አዎ፣ በጣም ደስ እያላቸው ነው። እኔ ራሴ ስንት ያየሁት አለ መሰለህ። በጣም በቃ መርቀው እኛን ሁሉ እናንተም የቤተሰቦቻችሁን ስራም ታስቀጥሉ አድርጋችሁ እያሉ እየመረቁ በጣም እጅ ስመው ጉልበት ስመው ሁሉ ነው የሚሄዱት። በቃ ያው በእርግጥ እኛ ቤተሰብ እንዲህ አይነት መሞገስ ምናምን ብዙ አይፈልጉትም። ምክንያቱም ያው በቃ አንተ ያለህ ነገር ትሰጣለህ፣ እነሱም ኑሯቸው ህይወታቸው ስለሆነ ያን ያክል ብዙ የሚያካብዱ አይደሉም እንጂ ደስተኛ ሆነው ነው የሚሰጡት። ደስተኛ ሆነው መጥተውም በጉልበት ሲያገለግሉ በጣም ደስ እያላቸው፣ መሬትንም እነሱ አቀማተው ራስ ሁሉን ዝሩ ምናምን ነገር ሲሉ በጣም ደስ እያላቸው የሚሰጡት እና እኔ እስካሁን አንድ ሰው ፊቱ ተቀይሞ ሲሄድ አይቼ አላውቅም። በጣም በደስታ ነው የሚሰጡን።
አሁን ስለዚህ እያልከኝ ያለኸው ያው ይሄ ነገር ሁሉ ሲሆን ቤተሰባችሁ ያው ከዚህ ከምትለኝ የገቢ ምንጭ ውጪ ያው ይሄን ነገር ሲጀመር ያው እየቆየ የመጣ እየተወራረሰ የመጣ ስራ እንደሆነ ነው እንግዲህ አንተም እየነገርከኝ ያለኸው፣ እኔም ሰምቼ ብዙ ነገር የመጣሁበት ነገር ይሄ ስለሆነ ለዚህም ደግሞ እንድደርስ ለዚህም ቃለ መጠይቅ እንድበቃ ያደረገኝም እሱ ነው። ማለት ሰው በዚህ ልክ ይሄንን በጎ ተግባር ማስቀጠሉ ነውና አንተ እስከምታውቀው ድረስ ያው ገና ነህ። ከዚህ በፊት ከተሰራው አንፃር አንተም ገና ልጅ ነህና ይሄ ነገር እየቀጠለ ሲመጣ ከመነሻው የምታውቀው ነገር አለ? ይሄ ደግነት የተጀመረበት ወይም ደግሞ የቤተሰባችሁ ዋና ስራ የነበረ ይሄንን ወደዚህ ስራ ሳይገባ በፊት ምንድን ነው?
እንግዲህ በፊት የሚገርም የኛ ቅድመ አያቶቻችን ነገር ማለት ነው፣ እነሱም እንደሚሰሩት የባህል ሐኪም ነበሩ። መድኃኒት ቅመማ ነገር የሚሰሩት እና በዛ ምን ያደርጉ ነበር? ሰውን በቃ አሁን በተለይ ይሄ መክፈል የማይችሉ ሰዎችን ያክሙ ነበር። መድኃኒት ዝም ብለው ይሰጣሉ። ይሄ ክንታሮት ምናምን እንደዚህ ያለ አይደለ ቁስሎችን፣ ሌሎችም ይሄ በሽታዎች ምናምን ነገር ጋር የተያዙ እነሱን በጣም ዝም ብሎ በነፃ ብቻ በማከም ነበር የሚታወቁት። ያ በጎነትም ነበረ ከበፊት ሙያው የነበረው ያ ስለነበረ ማለት ነው። እና ከዛ ውርስ ሲመጣ የእሱ ልጅ ደግሞ ምን ማለት ጀመረ? ወደ ንብረት አዞረው። ሀብት ወደ ማበደር፣ እህሉን ያለውን ነገር እንደዚህ አሁን ልክ በመጣበት አይነት ማለት ነው። ወደዚህ አይነት ነገር ቀጠለው። ከዛ ሲወርድ ሲዋረድ ሲመጣ ሲመጣ አሁን ያው ጊዜውም እየተሻሻለ ሲመጣ ደግሞ አንተም እየተሻሻልክ ትመጣለህ፣ ራስህንም እያዘመንክ ትመጣለህ። አሁን በእኛ ትውልድ ምናምን ነገር ሲመጣ ደግሞ እኛ ወላጆች ቤተሰቦች ደግሞ ወደ ከተማው መጡ፣ ወደዚህ ወደ ከተማው መጡ። ከተማ ስትሆን ደግሞ በከተማው ስታንዳርድ ትሆናለህ። ልክ ዘመናዊ ሲሆን በዘመኑ ወደ ገንዘብ ያበዳደር style ኡም ዘመናዊ እየሆነ ምናምን ነገር አሁን ልክ ባንኮች የሚሰሩ system አለ አይደለ? አሁን እንግዲህ ወደፊት ምናልባት እንግዲህ ከተሳካ ባንክም ለመክፈት፣ የግል ባንክ ማለት ነው። ወደዛም አይነት ስትራቴጂ ነገር አለና በቃ ልክ አሁን ከዛ አንስቶ እንግዲህ አስተው እዚህ ደረጃ ድረስ መድረስ ማለት በጣም አዎ።
የሚገርም ነው።
እና በዚህ አይነት መንገድ ነው የመጣው ማለት ነው። እንግዲህ አስበው ድሮ ከዛ አንዲትን እጽዋት እንዲጨምቆ መድኃኒት ከመቀባት አልፎ አሁን ባንክ ለመክፈት እስከ ማሰብ ደረጃ ድረስ ነው ያለው ማለት ነው ቅብብሎሹ።
አዎ፣ ስለዚህ አሁን ቤተሰባችሁ በዚህ ልክ ተስፋፍቶ እየሰራ ያለው ይህንን ስራ ወደ ባንክ ደረጃ፣ ወደ ትልቅ ስራም ወደ ትልቅ ኢኮኖሚ ደረጃም ለማድረስ ነው እያልከኝ ነው። እና በጣም የሚገርም ነው ይሄ ነገር እንግዲህ አዲስ ነው። ያው ተመልካቾቻችንም የሚማሩበትን ነገር ነው ብዬ ነው የማስበው። አሁን እየነገርከኝ ያለው እንግዲህ ከመነሻው ከመድኃኒት ነክ ጋር ተያይዞ መድኃኒት ከመስጠት ጋር ተያይዞ ነው እያልከኝ ነው። እና ከዛ ጀምሮ ደግሞ ወደዚህ በጎ ስራ እንደተገባ ነው። ይሄ የመድኃኒት ስራም እንደቀጠለ ነው ያለው?
አሁን እሱ ነገር ትንሽ እንትን በቃ ምናልባት አሁን ያው አለ አይደል ቅብብሎሹ አንተ ስታስተላልፍ የሆነ ነገር ግን ልጅን ተክተህ የሆነ እያስተማርከው አንተ ትሄዳለህ። ባይሰራበትም አሁን እዛ ክፍለ ሀገር ላይ የተወሰኑ አሉ። እንትን አሁን በጣም እያረጁ ነው። በእርግጥ ልጅ እየተማረ ነው አለ፣ እዛ የሚማሩ ልጆች አሉ እንጂ ያው እንደ ድሮ ባይሆንም አልፎ አልፎ ያው ቤተሰቡ ብቻ የሆነ ሰው ሲታመም ሄዶ የሆነ መድኃኒት ይዞ ይሄዳል እንጂ እንዲህ አሁን ልክ እንደ የባህል መድኃኒት እንትን ተብሎ የመድኃኒት አገልግሎት እየተሰጠ አይደለም። እንጂ ያው የሚያውቁ ትንሽ ሰዎች አሉ፣ ያው ቅብብሎሽ ስለሆነ ማለት ነው። ማስታወሻም ነው አባታችን ያው ይሄ በዚህ እንትን አይደል የተነሳው፣ ያው የዚህ ሀብት መነሻው ያ መድኃኒት መቀመም ነው። ስለዚህ ያችን መድኃኒት መቀመም መረሳት የለባትም ተብሎ አሁንም አንዱ ሲያው አንዱ ሲያልፍ አንዱ እያስተማረው አንዱ አንዱ እያስተማረው እንደዛ ቅብብሎሽ አለ። ባይሰራበትም ቅብብሎሹ እንደቀጠለ ነው።
በዚህ ቅብብሎሽ ነው ማለት ነው እዚህ የደረሰው። እና ደግሞ ስሰማ ይሄንን ነገር ለመስራትም ስወስን ያው እንደነገርኩ ከቤተሰቦቼም ብዙ ነገር ሰምቼ ወደዚህ ስራ ይሄንን Documentary ለመስራት ወደዚህ ስመጣ ብዙ ካጣራዋቸው ነገሮች አንጻር ይሄ ነገር ይሄ ስራ አሁን በብዛት መሪነቱ ያለው እዚህ ጋር እዚህ እናንተ ጋር እዚህ ከተማ ላይ እንደሆነ ነው። እንግዲህ ከክፍለ ሀገሩ ክፍለ ሀገር ላይ የሚሰራው ስራ ከዚህ manage እንደሚደረግ ነው የሰማሁት። እና አሁን እንደነገርከኝ ደግሞ ይሄንን በጣም ወደ ማዘመኑም እየሄዳችሁ ነው። በምን ዘርፍ ነው ከዚህ ሆናችሁ ወደዛ የምትመሩት?
አዎ፣ የሚገርመው አሁን እኛ አንድ እንደደረገው ቤተሰብ አሉ፣ የአክስቶቻችን የአጎቶቻችን ልጆች እንዲሰብሰብ ምናምን ነገር ብለን አንድ family የሆነ ባንክ ልክ አሁን የግል ባንኮች እንደዛ ለመስራት የፈለግነው እና ምንድነው አሁን እኔ accountant ነው የተማርኩት።
Okay እሺ።
Accounting ነው ዲግሪዬን የያዝኩት እና ስለዚህ አሁን በዛ መንገድ አሁን እንዴት ነው አንድ ቢዝነስ ወደ ትልቅ ባንክ ደረጃ ደርሶ እንዴት ነው ሊሰራ የሚችለው የሚሉ system ኦች እነሱን አሁን ጥናት እያካሄድኩ ያለሁት እና የመመረቂያ ወረቀቴን በዛ ነበር የሰራሁት። ስለዚህ አሁን እኔ ምንድነው ይሄ ሀሳብ ስላለ ይህን ነገር አሳድገን ሌሎችም አሁን ዘርፎች በ management፣ በ accounting፣ በ economics ብዙ አይነት ዙሪያ ነው እንድንማር የተደረግነው። እነዚህ ነገሮች በማድረግ ነው ገንዘብ የምናንቀሳቀሰው እና በቃ ይሄ ነው አሁን ከገጠር እስከ ከተማ ያለውን ዘመናዊ ማድረግ ነው ፍላጎታችን።
አዎ በጣም የሚገርም ነው። እንግዲህ አሁን አንተ እያወራኝ ያለኸው በጣም እኔ ሰምቼም ከመጣሁት እንደነገርኩ ከም ብዙ ከምሰማው አንፃር እናንተ በዚህ ልክ ነው እንግዲህ ለህዝቡ እያሰባችሁ ያላችሁት። በዚህ ልክ modernize ሆኖ መጣ ማለት ህዝቡን በዛው ልክ ይጠቀማል ማለት ነው። የዚህ ነገር እንትናውም ይጨምራል። ግን አንዳንድ የሚወሩ ነገሮች አሉ። እንግዲህ ያው የሚራመድ እግር እንቅፋት አያጣውም ይባላል አይደለ? በአባባል።
አዎ።
አዎ፣ በዛም ልክ ምን ክፍለ ሀገር አካባቢ የሚወራው ማጥራትም ስላለብን ነው። ይሄ ነገር ከፍ እያላችሁ ስትሄዱ ምንድነው አቅም ማሳጣት ይሆናል። እንግዲህ ብዙ የቅናት ወሬም ሊሆን ስለሚችል ማጥራት ስለፈለግኩ ነው። እና እንግዲህ መክፈል የማይችሉት ላይ ገጠር ላይ የሆነ አስከፊ የሆነ እርምጃ ይወስዳሉ የሚባል ነገር አለ። አሁን አንተ
የምን አስከፊ?
ማለት በጣም ሰዎቹ ብዙ ነገሮችን ሰዎቹን ማረግ ማሰቃየት ይባላል።
እንዴ? ለምንድን ነው የምናሰቃየው?
ይሄ ይባላል ነው ማጥራት ስላለብን ነው። ገባ ከእህትም ጋር አውርተናል። ያው እንዳልኩ
እንዴ አረ እንደዚህ የሚባል ነገር የለም እንዴ። አንተ ቆይ ምንድን ነው የምትለው? ለምንድን ነው እኛ እንዲህ የማድረግ ሀሳብ ቢኖረው ኑሮ እንዴት እንደዚህ ይሄን ያክል ስም ልናገኝ እንችላለን?
ማለት ማክፈል የማይችሉትን ንብረታቸውን መቀማት ሰዎቹን በቃ የማይሆን
በጭራሽ በጭራሽ፣ ይሄ በጣም የተሳሳተ መረጃ ነው። እንደዚህ አድርገንም አናውቅም፣ ወደፊትም አናደርግም።
ግን ይሄ እንደነገርኩ እንግዲህ እኔ ይሄንን ነገር ልሰራ ስመጣ ብዙ መረጃዎችን ትወስዳለህ እንደነገርኩ እኔም እዛ ክፍለ ሀገር ለዛ እኮ ነው እኔ ማጥራትን ስለምፈልግ ነው።
እኮ። እና መረጃ የሚሰጠው ሰው ሁሉ ትክክል ነው እንዴ? ምናልባት እኛ እሺ
እና እዛም አካባቢ ስጠይቅ ብዙ ሰዎች ምን ይላሉ? ያ ቤተሰብ በቃ የሆነ የእነሱ ብር ራሱ አይበረክትም ነው የሚሉት። ብራቸውን ትወስዳለህ አይበረክትም።
ምን ማለታቸው ነው ደግሞ እንደዚህ የሚሉት?
እሱን እኮ ነው አሁን እኔ ማጣራት የምፈልገው። ብር ራሱ የሚሰጡት ሰው እንዲለወጥበት ሳይሆን በቃ ሰውን በዛ ለመያዝ ስለሚፈልጉ ነው። የሰውን ህይወት ለማበላሸት ስለሚፈልጉ ነው። ሰው አልበደርም
በል በል አሁን እያመጣህ ያለው ነገር ምንም እየጣመኝ አይደለም። ይሄ ትክክል ያልሆነ መረጃ ምናምን ነገር ነው የምታመጣው እና እዚህ ጋር እንጨርስ እኔ እናንተ
ማለት እንዴ ይሄ እኮ የሚወራ ነገር ነው። እኔ የሰማሁትን ነው እየጠየኩ ያለሁት።
እኮ ትክክል አይደለም። እኔን ካመንከኝ ይኸውልህ ይሄ ጉዳይ እኛ ነን ባለቤቶቹ። ስለዚህ አሁን አንተ ያነሳቸው ነገሮች ሁሉ ትክክል አይደሉም፣ ውሸት ነው። እንደዚህ የሚባል ነገር የለም።
ማለት ምን ያህል አሁን ሰዎች እንግዲህ ሰው ሲያወራ አሁን ብዙ ከብዙ ሰው ነው የምሰማው። ይሄንን ራሱ እንዲህ በየቦታው የሚቀመጡት ለዚህ ለክፋት ስራቸው።
እንዴ ምን እያልክ ነው? ቆይ አንተ የእህት ጓደኛ ነህ ምናምን አላልከኝም እንዴ?
ተረጋጋ እንጂ ወንድም።
እኔ ጥፋተኛው ስልክ ሁሉ መደወል ነበረብኝ።
አዎ ነኝ እኮ ማለት የተባለውን ነው። አንተ እኮ አሁን ይሄ አሁን የኔ ስራ እኮ ይሄንን የሚባለውን ሁላ ያጠራዋል።
ይኸውልህ እንደዚህ አይባልም።
ገባ? ይሄንን የሚያደርጉት በየቦታው ሰው የሚያስቀምጡት ሰውን ሊጠቅሙ ሳይሆን በቃ ለክፋት ስራቸው እንዲጠቅማቸው ሰውን ለመጉዳት በቃ ኔትወርካቸውን ሰፋ ለማድረግ በዛም ነው።
ውሸት ነው፣ ውሸት ነው፣ ውሸት ነው። እንዲህ የሚባል ነገር የለም።
ምን ያህል እርግጠኛ ነህ? ይሄንን?
ማለት እኛ እኮ ነን ባለቤቶቹ።
አዎ ነው። ግን ይሄ ህዝቡ እንደዛ እየተባለ ነው አይደለ?
ይኸውልህ እነሱ ሰው ምንም ሊያወራ ይችላል፣ ግን ውሸት ነው። እውነተኛው ነገር ያለው እኛ ጋር አይደለም።
አዎ እንግዲህ የማይሆን ነገር ሰው እንዴት በዚህ ልክ ውሸት የሆነ ነገር ያወራል? ማለት በቃ ለክፋት ሰው ላይ ክፋት ነገር ማድረግ፣ ሰዎቹ በቃ ህይወታቸው እንዲበላሽ ማድረግ፣ ንብረታቸውን መቀማት፣ ራሳቸውን እንዳይሆኑ።
ይኸውልህ አሁን No no፣ አሁን እሺ በቃ ምንድን ነው የምትለው? እኔ እየገባኝ አይደለም የምትለው ነገር። ስለዚህ ወይ አሁን ወይ ውጣና እህቴ ትመጣለህ። በቃ ከዚህ በላይ ከኔ ጋር ማውራት አንችልም።
ለምን እንዴ? ይሄ እኮ
በቃ እያልከኝ ያለው ነገር ጥሩ አይደለማ።
ለምን
ምክንያቱም ያልሆነ ነገር ነው እያወራኝ የነበረው። እኔ እኮ አምኜ እኮ ነው ያስገባሁህ። ትጋት እያሉ ማስተለኝ እኔ አምኜ ያስገባሁህ።
ይሄ እኮ ህዝቡ የሚለው ነገር እኮ ነው። ህዝቡ የሚያወራው ነገር ነው።
በቃ ህዝቡ እንደ አንተ ቆይ ማንን ነው ማመን ያለብህ? ውጭ ላይ የሚያወራው ነው ወይስ እዚህ ቤት ውስጥ ባለ ታሪኮች ነው ማመን ያለብህ?
እንደነገርኩ እኔ እኮ የእናንተን ስራ ለመዘከር ነው። ግን ደግሞ እዛ ጋር ያለውን ነገር እያጠራን ካልሄድን ነገ የሆነ ቦታ ላይ በጣም ስማችሁ ከተበላሸ በኋላ ነው ማለት ነው።
በቃ ውሸት ነው አልኩህ፣ ውሸት ነው።
እናንተም ስማችሁን እንዳጠራ ወደ ነገ ወደ እኔ ነው የምትመጡት።
ምንም ማጥራት ምናምን ነገር የሚባል ነገር የለም።
ገብቶሃል?
እኛ ስራችን ነው የምንሰራው።
አሁን ግን ከአሁኑ ይሄ ነገር ሳይስፋፋ እውነታውን ማውጣት ከቻለን ይህንንም ስም መታደግ እንችላለን።
ይሄ ነገር እኮ እውነቱን ስለዚህ ምንም ውሸት ነው ሰው የሚያወራው።
ለምንድን ነው ለምንድን ነው እንደሚያወሩት ታዲያ? ማለት እናንተ አሁን እንደነገርከኝ እውነት ለጥሩ ጥሩውን ብቻ የምታደርገው ከሆነ፣ ቅድም እንዳልከኝ መክፈል የማይችል ሰው ከሆነ ራሱ በሚችለው ነገር የምትደግፉት ከሆነ ሰው በዚህ ልክ ለምንድን ነው ስለ እናንተ ክፋት የሚያወራው?
ቆይ አንተ ሁሉንም ሰው አሁን በዚህ በጋዜጠኝነት ስራ ታስደስታለህ? ሁሉም ሰው ያንተን ሀሳብ የሚደግፍ የሚወድ ይመስላል?
እውነት ነው።
አያ ሁሉም ሰው ስራህን አይደግፍልህም፣ ሁሉም ሰው ደግሞ አይጠላህም። ስለዚህ በቃ ሰው እኛም አሁን የሚሰራውን ስራ ሆን ብሎ እኛ ሊጠላ የሆነ ነገር እኛን ለማጠላላት የሚያወራው የውሸት ፕሮፓጋንዳ ምናምን ሊኖር ይችላል።
ግን እኮ አሁን ይሄንን ቃለ መጠይቅ ለማድረግ ስወስን ካናገርኳቸው ሰዎች በቃ 99.9 ልል እችላለሁ። የእናንተን መጥፎነት፣ የእናንተን ቤተሰብ አስከፊነት፣ በቃ እነሱ ቤተሰብ ማለት እንግዲህ ይቅርታ ይሄንን ቃል ስጠቀም ራሱ ነፍሰ በላ የሆነ ቤተሰብ ነው።
ምንድነው አንተ ይኸውልህ አሁን በቃ አጥፋው፣ ይኸው አጥፋው፣ አጥፋው፣ አጥፋው።
እንዴ ምንድን ነው?
ይኸውልህ no አይደለም፣ በቃ እያልክ ያለው ነገር ትክክል አይደለም።
ተረጋጋ እንጂ ምንድን ነው? ምንድን ነው?
ስለዚህ በቃ ውጣ።
ማለት ተረጋጋ እንጂ ይሄ እኮ ውሸትን፣
እኔ ጥፋተኛው ማስገባት አልነበረብኝም። ይኸውልህ በቃ አይ አልረጋጋም። ለምን አልረጋጋው? ስለኛ የሆነ ነገር እያወራህ 99.9 ነው እንዴ ደግሞ ምን ማለት ነው?
ይሄ እኮ ሰው የሚያወራው ነገር ነው። እኔ ይሄንን ነገር ለማጣራት ስሞክር እንዴ
እና ቢሆንስ ቢሆንስ ይኸውልህ አሁን ትወጣለህ አትወጣም? ይኸውልህ ውጣ ከዚህ ቤት።
ተረጋጋና ስማኝ።
አልረጋጋም። ለምን አልረጋጋው?
እኔ እኮ ፈቃድ ያለኝ የሚዲያ ሰው ነኝ። ዝም ብለህ እንዲህ ውጣ ግባ የምትለኝ ሰው አይደለም።
እና ብትሆንስ እና ብትሆንስ እኔ ምን ላድርግ?
ስለዚህ ተቀመጥና ስማኝ፣ ተቀመጥና ስማኝ፣ ተቀመጥ።
ይኸውልህ አሁን ከዚህ ትወጣለህ አትወጣም? ለምን ደግሞ የምቀመጠው? እየጣልከኝ እኮ ነው።
እንዴት ነው አንተ አንድ የሚዲያ ሰው እንዲህ እንትና የምታደርገው?
ጭራሽ ቤት ውስጥ መተህ እንዲህ ታደርጋለህ እንዴ?
ዝም ብለህ ተቀመጣ።
አልቀመጥም። ከቤት መተህ እንዲህ ታደርጋለህ? እንደውም ለእህቴ እደውላለሁ፣ ለእህቴ እደውላለሁ።
የማትቀመጥ ከሆነ እንዴት እንደማስቀምጠን ያውቃለሁ። ደውላ ደውላ ደውል ደውላ ደውል።
ስማ
ምን እንዳይመጣ ነው?
እሺ፣ አሁን ምንድን ነው የምትፈልገው?
እንዴት ነው እጅን የምታነሳብኝ አንተ እኔ ላይ?
ምን ማለት ነው? ጭራሽ ቤት ውስጥ መተህ እየደበደብከኝ እኔን ትላለህ እንዴ ደግሞ?
ተቀመጥ፣
እሺ አሁን ልቀቀኝ።
እቀጠቅጥሃለሁ ገና። ተቀመጥ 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 ተቀመጥ።
እንዴ
ምንድን ነው ምንድን ነው? አንተን እኮ ነው። ምንድን ነው የምትሆነው? ተቀመጥ
ምን ነው የምትፈልገው እንዴ?
ተቀመጥ ተቀመጥ
በቤቴ መተህ አንተ ምን
ተቀመጥ ተቀመጥ ተቀመጥ። አንተ በእጄ ሰበብ ትሆናለህ። ዝም ብለህ ተቀመጥ።
ምን ነው የፈለከው? ትደባደብ ነው የመጣው
እኔ የምጠይቅህ ለእኔ ብቻ ነው የምትመልሰው።
እንዴ?
ጥጋብ አልወድም። ተቀመጥ።
የማይመለስ ጥያቄ እየጠየቅህ መልስልኝ ትላለህ እንዴ?
ለምን አትመልስም? ሳትወድ በግዴ ትመልሳለህ።
ምንድን ነው የምመልስልህ?
ተቀመጥ።
እንዴ አንተ ማነህ? ማነህ አንተ?
የሚዲያ ሰው
እንዴ የሚዲያ ሰው ሆነህ መተህ ቤቴ ውስጥ መተህ መደበደበኝ?
አስፈላጊ ከሆነ እጠፈጥፍሃለሁ።
ለምንድን ነው እንደዚህ ቤቴ መተህ መደበደበኝ?
እኔ አስፈላጊ ከሆነ ገና እጠፈጥፍሃለሁ። ገባ?
ኧረ እባክህ።
እኔ ልንገርህ፣ ምንም ውሸት ምናምን አልፈልግም። ገባ? እውነታውን ታወራለህ፣ የምጠይቅህን ትመልስልኛለህ። ገብቶሃል አይደለ? እኔ ዝም ብለህ እንደፈለክ ዋሽተው ምናምን የምታልፍ አይደለም። ምንም የማደርገው አንድ ቃል ካፌ የምትወጣው
እና በዱላ ነው እንዴ? ደብድበህ ነው እውነት የምታገኘው?
ለእንዳንተ አይነት ውሸታ። አዎ
ምን ሆኖ ውሸቱ? ምን ሆኖ እውነቱ?
እኔ የሆነ ፕሮግራም ስሰራ ዝም ብዬ አይደለም፣ መረጃና ማስረጃ አይቼ ምርመራ አድርጌ ነው። ገብቶሃል አይደለ? ለዚህም ደግሞ የምጠይቅህን ትመልስልኛለህ ማለት ነው።
ቆይ አንተ ፖሊስ ነህ?
በለው የሚዲያ ሰው ማለት ዞሮ ዞሮ ያግዘው
እና የሚዲያ ሰው ታዲያ ሚዲያ ላይ እንጂ ቤት እየመጣ በደብድበህ ነው እንዴ ስራ የምታጣራው? መረጃ የምታጣራበት አታጣራ? እኔ ጋር ምን አለ?
እንዳንተ አይነት ውሸታም አስፈላጊ ሆነ ምን የሚደረግ?
ምንድን ነው ውሸት ነው ማለት የምትለኝ? ምንድን ነው?
ስማኝ፣ አሁን የምጠይቅህን መልስልኝ።
ምንድን ነው ጥያቄ?
አሁን የምጠይቅህን በደንብ ትመልሳለህ። እሱም ደግሞ
እንደዚህ ቦክስ በውስጥ ደግሞ አሰባብጣ አሰባብጣ ጭራሽ ደግሞ ሌላ እንትን ትላለህ እንዴ?
ከዚህም የባሰ ይጨመራል። አያቸው እነዚህ ሌላም ሊከተልህ ይችላል በሰላም ካላወራክ።
እያስፈራራኸኝ ነው ነገሩ። ከማስፈራራት አልፈህ ደበደብከኝ እኮ።
ልጠይቅህ፣ ቤተሰብህ አንተም ብዙ ነገር አጣርቻለሁ ስለ አንተ፣ ስለ ቤተሰብ መክፈል የማይችሉትን ብዙ ነገር እንደምታደርጉ፣ ንብረቱን እንደምትቀሙ፣ ሰው ራሱን እንዳይሆን እንደምታደርጉ ንገረኝ እስኪ። ይሄንን በብዙ ነገር እንዲያስቸግራችሁ ወደ እንስሳት እንደምትቀይሩ ነው።
ይኸውልህ እኔ አንተ የምትለው ነገር ሁሉ አይገባኝም። ውሸት ነው አልኩህ አይደል? እንዴ በቃ እኛ ምንም አናደርግም፣ ውሸት ነው። ምንም ነገር የለም። በቃ
ምን ማለት ነው ውሸት ነው ማለት?
ቆይ ምን አድርግ ነው የምትለኝ አንተ ግን?
ምን ማለት ነው ውሸት ነው ማለት?
ውሸት ነው ውሸት ነው። ሌላ ምን አለው?
እናንተ አይደላችሁ የሰውን ህይወት እየበጠበጣችሁ ሰው ራሱን ሆኖ እንዳይኖር።
ይኸውልህ እየበጠበጥክ ያለው አንተ ነህ። ሰው ቤት መጥተህ ሰው ልጅ በቦክስ እየደበደብክ እየበጠበጥክ ያለው አንተ ነህ። ከገባህ
ምንድን ነው የምታወራው?
እንዴ አንተ ራስህ እንደምታወራው እንዴ ቤቴ መጥተህ ደበደብከኛል እንዴ? ጭራሽ ደግሞ ሌላ ሌላ ነገር እንትን የምትለው ለምንድን ነው?
አንተና ቤተሰቦች አይደላችሁ እንዴ ሰው መክፈል አቃተው ብላችሁ? ሲጀመር ብራችሁ በረካ የለውም። ሰው ሰርቶበት እንዲለወጥ አይደለም የምሰጡት አይደለ?
እንዴ አይደለም።
አይደለ ወይ? ተናገር። እና ለምንድን ነው
ምን ማለት ነው? እኛ አካባቢ ሰው ሰርቶ እንዲለወጥ ነው።
እሺ ከዛስ?
ራሱ ካልቻለ ታዲያ እኛ የምናደርገው?
እሺ ካልቻለ ምንድን ነው?
አንተ ገንዘብ ተሰጥቶ ገንዘብ መጠቀም ሲያቅትህ ብሩ እንዲህ አይልም እንትን አይልም ሌላ ሌላ ኮተት መስጠት ምን ማለት ነው?
እሺ ስለዚህ ምንድን ነው የምታደርጉት ታዲያ?
እኛ ምን እናደርጋለን? በቃ ተቸግሮ ይመጣ እንሰጠዋለን። ሌላም ነገር ነገርኩህ እኮ በቃ መክፈል የማይችለው ድጋሚ ቀን ይሰጠዋል፣ ተጨማሪ ቀን።
እሺ መክፈል የማይችለውንስ? ተጨማሪ ቀን። ከዛስ?
ከዛ በዛ ቀን ያመጣል።
ለምንድን ነው የምትዋሸው?
ምንድን ነው የዋሸሁት? ምንድን ቆይ አንተ ምንድን ነው የምትለኝ? ምን ላድርግልህ?
እናንተ በዚህ ልክ የሰውን ህይወት እየበጠበጣችሁ ሰውን እንስሳ አንተና ቤተሰብ አይደለ እንዴ ሰውን ወደ እንስሳ የምትቀይሩ? ሰው ብር መክፈል አቃተው የወሰደው መመለስ አቃተው ብላችሁ
ሰው እንስሳ ይሆናል ደግሞ?
ንገረኝ እንጂ አንተ።
ለአንተ እኮ ነው ያመጣው ሰው ወደ እንስሳ ምናምን። አንተ እኮ ነው የምን እንስሳ ነው ደግሞ?
እናንተ ናችሁ አይደል በዚህ ስራ የተካናችሁት?
የምን ሰው እንስሳ ማድረግ ነው ደግሞ? ምንድን ነው የምታወራው? እኔ አዲስ ነገር እኮ ነው እየነገርከኝ ያለው።
ኧረ ተው እንጂ አዲስ ነገር ድራማ ሰርተህ ሞተሃል።
የምን ድራማ ነው?
ለመዋሸት ይሞክራል እንዴ? በዛ ላይ ነግሬሃለሁ እኮ ገና ስንቱን አሳይሃለሁ።
ማታ ነው ምንድን ነው
የምታይ አይነት ነው የማሳይ።
እኔ አንተ የምታወራው ነገር ሁሉ ምንም የማውቀው ነገር የለኝም።
ቤተሰቦች መክፈል የማይችለውን ሰው ምንድን ነው የሚያደርጉት?
ነገርኩህ እኮ መክፈል የማይችሉትን ሰው ተጨማሪ ቀን ይሰጣቸዋል፣ በዛ ቀን እንዲያመጡ። ካልሆነ ደግሞ በጉልበት እንዲከፍሉ ይደረጋል። ከዛ ውጭ ሌላ የለም።
በጉልበት ሲከፍሉ ትገዛላችሁ ማለት ነው፣ እንደ ባሪያ አይደለ?
ምንድን ነው እንደ ባሪያ? በራሱ ወዶ ፈቅዶ ያደረገው ነገር እኮ ነው።
ማላቅ እንዳይመስልህ። እኔ ዝም ብዬ ባሉ ባልታ በወሬ አይደለም የምሰማው። ይሄንን ነገር እዛ ክፍለ አገር ድረስ ሄጄ በአካል አጣርቼ መርምሬ ነው።
እና ከዛ ካጣራ ከኔ ጋር ምን ታደርጋለህ?
የዚህ ስራ አውራ እናንተ እዚህ ያላችሁ እዛ ምንድን ነው የሚያልቀው? ስለዚህ አንተ አሁን ነግሬሃለሁ። አሁን ምንም ዝባዝንኬ መዋሸት ምናምን አያስፈልግም። እኔ ሙሉም ነገር በደንብ አጣርቻለሁ። ገብቶሃል? ማሰብ ይችላል አይደለ? ይሄ ጭንቅላት።
ስማ፣
ስለዚህ እውነታውን ብትናገር ይሻልሃል።
ያንተ ጭንቅላትም ያስባል አይደለ? ስለዚህ ማመዛዘን ያንተ ነገር ነው። አንተ ሰው ያለህ ነገር ይዘህ መጥተሃል። እኔ ደግሞ ያልኩን ነገር እይና የቱ ነው እውነት የሚለው መለየት ትችላለህ። ከዛ ውጭ እኔ ምንም ልልህ አልችልም።
አልኩህ እኮ ሁሉንም አጣርቻለሁ። ክፍለ ሀገርም ብዙ ነገር ደርሼበታለሁ። ስለዚህ ብታወራ ይሻልሃል።
እኔ እዛ ክፍለ ሀገር ውስጥ ያለሁት እኔ በልጅነቴ ነው የመጣሁት ወደዚህ። እኔም በወሬ እና የሆነ ነገር ስል እንጂ አላውቀውም ሲጀመር እዛ ያለው ነገር። ስለዚህ እኛ እዚህ ጋር የምንሰራውን ስራ ስለኛ ጠይቀን፣ እዛ የሚሰራው ስራ እኛ የሚያገባ ነገር የለም።
እዚህ ምንድን ነው የምትሰሩት እናንተ?
በቃ እኛም ተመሳሳይ ስራ ነገር እኮ እኛ ለመስራት ያሰብነው ይሄንን ነው። በቃ ይሄንን ያለውን የገንዘብ ብድሩን ምናምን ነገር ያለውን በቃ ዘመናዊ አድርገን መስራት ነው። በቃ የዘመኑ ያመጣቸውን ቴክኖሎጂ በመጠቀም በዚህ አይነት መንገድ መስራት ነው የምንፈልገው።
ስለዚህ እያልከኝ ያለው ከገጠሩ ጋር ስራችን ተመሳስሎ እንጂ እኛ ከዛ የለንም ነው።
በቃ
እንዴት?
ያ ማለት መነሻችን እዛ ነው። መነሻችን እዛ ነው። እኛ
ቤተሰቦች መነሻ የምትለው ሰርቼ ወጣው የምትለው እኮ አይደለም። ቤተሰቦች ናቸው አይደል እዚህ ያሉት?
እኮ ቤተሰብ ናቸው።
እሺ።
ግን እኔ ያለሁት እዚህ ግን ታላቀቴ ጋር ነው ያለሁት እዚህ።
እሺ።
ስለዚህ እኛ የምንሰራው እዚህ ጋር ያለውን ነገር ታላቀቴ ነች ብዙ ነገር የምታንቀሳቀሰው። እሷ የምታንቀሳቀሰውን ነገር እኔ በተማርኩት መሰረት በቃ modernize ማድረግ ነው፣ ዘመናዊ ማድረግ ነው። ማለት በቃ አሁን ሰው ጋር መጥቶ ቤት እንዲህ ተበድሮ ሲሄድ እንዲህ ምናምን ሲል በዛም ሊጠፋ ይችላል።
ስለዚህ የገጠሩን ነው modernize እያደረጋችሁ ያላችሁት?
አዎ፣ እዚህም እኛም እኮ ስራ ለማስፋፋት አይደል እንደዚህ የመጣ ነው።
እና ስለዚህ ምንድን ነው አላውቅም የምትለው ታዲያ?
እኮ ምን እኔም እየነገርኩህ ያለው እኮ እዛ ገጠር ላይ የተሰራ የተደረገ የማያትመልሱን በጉልበት ምናምን ትለኝ ነገር ነው። እኔ እሱን አላውቅም። እኛ እያደረግን ያለ ምንድን ነው? አሁን ለምሳሌ እዚህ ከተማው ላይ ያሉ ሰዎች ይመጣሉ፣ ብር ይወስዳሉ። ወስደው በዛው ጠፍተው እንዳይቀሩ የብዙ ጥርቅም እዚህ ጋር ስብስብ ስለሆነ ማለት ነው። ያን ምን ማድረግ ነው የፈለግነው? በቃ የሆነ ዲጂታል የሆነ ነገር አዘጋጅተን በዘመናዊ መንገድ በቃ ብር ተበዳሪም በተሰጠው ቀን እንዲያመጣ ተጠያቂነቱም በዛው እንዲሆን።
ነው እየተሰራ ነው ያለው። ይሄ ደግሞ አሁን በተለይ ዘመኑን ቴክኖሎጂ ለሚጠቀም ሰው እንዲሁም ለወጣቶችም ገንዘብ ለሌላቸው ሰዎችም ጥሩ ነገር ነው። ያን በማሰብ እንጂ ጭራሽ አንተ ደግሞ ሌላ ወንጀል ምናምን ነገር አመጣህ ቤቴ ሁሉ መተህ መደብደብ ሌላ ሌላ ነገር ማድረግ ጀመርክ።
ስለዚህ እዛ
ይሄ ራስህን ይጸጽታል፣ ታያለህ።
ስለዚህ እዛ ያለውን ታሪክ አታውቅም።
እኔ የማውቀው ነገር የለም።
እሺ አስቴርን አስገቡልኝ እስኪ።
ማነች አስቴር?
አስቴር ታሪኩ።
እንዴ
ነይ ተቀመጭ።
ምንድን ነው እያደረክ ያለህ? ማነች?
እስኪ እያት በደንብ።
አየኋት። ማነች?
አታውቃትም?
እኔ አላውቃትም።
ውስጡ በክፋት የተሞላ ሰው ሲጀመር ምን አውቃለሁ ይላል።
ቆይ ምን እየሰራችሁ ነው ያላችሁት? ይኸውልህ እኔ በዚህ ጉዳይ እኔ ራሴ ምንም ላደርገው የምችለው ነገር የለኝም። አሁን ጭራሽ ሌላ ሰው እያመጣህ ምናምን ነገር ከሆነ እህቴ ትምጣና እሷ ጋር የምጨርሰው ነገር ጨርስ። እኔ ያለው ነገር እየነገርኩህ ነው። ምንድን ነው ቆይ አንተ ፍላጎትህ?
ነገርኩህ እኮ ፍላጎቴ እውነታውን ማውጣት።
የቱ እውነት? ስለምን እውነት ነው የምትጠይቀኝ?
እውነት አለኝ ብለህ የምታስብ ከሆነ ምን እንዲያርበተብታል? እውነታውን አትናገር።
ምንድን ነው የምርበተበተው? እኔ እኮ እውነቱ ምንድን ነው? እሺ አንተ አላውቃትም፣ አላውቃትም።
ማናት እሷ? አስቴር።
አታውቀኝም?
እንዴ አውቅሻለሁ። አንቺ ታውቂኛለሽ? እኔ
ምን ማለት ነው? ለነገሩ እንዴት አውቃታለሁ ይላል እኮ ሲጀመር እኮ እንዴት አውቃታለሁ ይላል። እንዴትም አይልም እኮ።
እሺ አታሳች። እኔ
እህትህን ሂድና እዛው ፈልጌ እኔ እህት ይለኛል እንዴ ደግሞ ጭራሽ እንዴ።
ቆይ እሺ ማነሽ አንቺ ማነሽ?
እኔ ማንነቴን ላንተ ላብራራ አይደለም ሲጀመር የመጣሁት።
እና ምን ልታደርጊ መጣሽ እዚህ?
ለእንዳንተ አይነት ከሃዲ ሰው ደግሜ ራሴን አስታውቄ ምናምን የማጠፋው ጊዜ የለኝም።
አንድ ደግሞ ልንገርህ ማለት ነው፣ እኔም ብዙ መንገድ እንድሄድ እንድታደርገኝ አልፈቅድልህም። እንደ ቅድሞ አጫውትሃለሁ። ገብቶሃል አይደለ?
ቆይ አንተ ከዱላ ውጭ ሌላ ነገር ማሰብ ማድረግ አትችልም እንዴ?
አዎ ለአህያ ከዱላ ውጪ ስለማይገባው እኮ ነው።
ይኸውልህ ስድብህን አቁም።
ምን እንዳታመጣ
አንድ ምንም ማድረግ አልችልም። አላወራም ሲጀምር በቃ ምንም ነገር እኔ ከፈለክ ካሜራን ከፈለክ ነቀለ ምናምን ነገር ምንም ማለት ነው። አላወራም፣ አልናገርም።
ምን አባ ነው የማታወራ? ና ጠጋ በል ወደዚህ።
አላወራም፣ መብቴ ነው እንዴ። ምን ማለት ነው?
ጠጋ በል ተነስ ወደዚህ።
አልጠጋም።
ተነስ ጠጋ በል።
ይኸውልህ አሁን ታርፋለህ አታርፍም?
ተነስ ጠጋ በል ወደዚህ።
ሲጀመር ችግር አለባቸው እነሱ እኮ ነገር
የምን ችግር ነው?
እሱን ጥጋብህን እዛ ተነስ።
ችግር ምን ማለት ነው?
እኔ ነኝ የማዝህ።
ለምን ነው
ጥጋብህን እዛ ውሰድ፣ ማስፈራሪያን እዛ ውሰድ።
ምንድን ነው እየተደረገ ያለው ነገር? እኔ እኮ ግራ እያጋባችሁኝ እኮ ነው።
እሷን አታውቃትም አይደለ?
እንዴ ነገርኩህ እኮ እኔ አንተ ጆሮ ይሰማል አይደል? እንዴ አላውቃትም አልኩ።
ሲጀመር በቃ እንዲህ ነው እኮ አውቆ እንደዚህ ካለ እኮ ምንም አታደርገውም። በቃ ይህን ሰው እኮ ምክንያቱም ስራቸውን ያውቃሉ።
ምን ማለት ነው አሰባችሁ እናንተ? ምን ማለት ነው አሰባችሁ? ተቀናይታችሁ ነው እንዴ መጣችሁት?
ከዓመታት በፊት እህቷን ምንድን ነው ያደረጋችሁት?
የማንን እህት?
የእሷን እህት።
እኔ ምን አውቃለሁ? ምን ሆነች? እሷ ስትጀመር እኔ አላውቃትም። እህት ይኖራት እሷን ሳላውቃት እህቷ እንዴት ላውቃት እችላለሁ?
አታውቃትም?
እኔ አላውቃትም።
አስቦበት አይደል እንደ ያደረገው። ለምንድን ነው አደረግኩ እንደዚህ ሆንኩ ብሎ አሁን የሚናገረው?
ኧረ ሰዎች እኔ በተሳሳተ መንገድ እየመጣችሁ ነው። እኔ የምትሉት ነገር እየገባኝ አይደለም።
አረ እኛ ነን የተሳሳትነው ጭራሽ።
አዎ እንግዲህ እስከማውቀው ድረስ እኔ ማለት እኔ ለእኔም እንግዲህ የሆነ ነገር እየነገራችሁኝ ያላችሁት ሲጀመር ምንድን ምን ሆነች እህቷሽ? ምንድን ነው እንዴ?
እስኪ ንገሪው እስኪ። አታውቅም አንተ ምንም አታውቅም አይደል?
የማውቀውን እኮ ነገርኩህ። ማመንና እውነታውን ማወቅ ከፈለክ እኔ የማውቀውን እውነት እየነገርኩህ ነው። አንተ የምትፈልገው እኔ ምን አይነት እውነት እንዳላውቅም።
አንተ የምታወራው እውነት እኮ የፈጠርከው በውሸት በምናብህ ስለ ሰዎችን እያታለልክ በቤተሰባችሁ እያታለላችሁ የምትኖሩትን እውነት ነው አይደለ?
አይደለም፣ እኔ እሱን አይደለም real እየኖርኩት ያለሁት ነገር ነው የምነግርህ።
ምንድን ነው ታዲያ?
Real እኔ የማውቀው በእኛ ቤተሰብና በእኔ ላይ ያለው ነገር ነው እየነገርኩህ ያለሁት። ከዛ ውጭ አንተ የምትፈልገው ነገር ምን እንደው አላውቅም። እኔ ምን እንድነግርህ እንደምትፈልግ።
በእናንተ ቤተሰብ ደግሞ አፍህን ሞልተህ ደህና ነገር እንደሚሰራ ቤተሰብ በእኛ ቤተሰብ ትላለህ እንዴ?
ቆይ አንቺ ምንድን ነው አላማሽ? እንደዚህ ለእኛ ቤተሰብ ጥላቻ ያላቸው ሰዎች ነው ሰብስበህ የምታመጣው?
ምን ጭራሽ እኔ ነኝ ጥላቸውም ያለኝ።
እና ይኸውልሽ አፍሽን ዝጊ።
እንደናንተ ስራ እኮ እንደዚህ አልነበር የሚገባችሁ።
መጀመሪያ ዘሎ የሰው ቤተሰብ መሳደብ አይቻልም።
እንደናንተ ስራ እንዲህ እኮ አይደለም
ምን እንዳትሆን
ምን ማለት ነው?
የሚገባችሁ።
ታሰድብና ያመጣው ምንድን ነው?
ምን እንዳትሆን
እንዳትሆን ማለት ነው? ታሰድበን ነው እንዴ ያመጣው እዚህ ሚዲያ ላይ
አስፈላጊ ከሆነ
እንዴ? ዝም ብሎ ማንም ማንም ተነስቶ የዚህ ማንን ቤተሰብ መሳደብ ይችላል?
አንተ ህይወቴን እንደዛ ምስቅልቅል አድርጋችሁ ከነ ቤተሰቦች አንተ
ምን አይነት ህግ ነው እየሰራ ያለ? አንተ ህጋዊ ጋዜጠኛ ነህ ምናምን ተብሎ እዚህ ነው
ይሄ እኮ የቤተሰብ ሁኔታ ነው እውነታው።
ተሰደብኩ ብለህ እንዴት ሆናለህ እንዴ?
ገብቶሃል አይደለ?
የምን እውነታ ነው? ቆይ እኛ ያላመንበት እውነታ ምንድን ነው? እውነታ እውነታ የምትለው አንተ እንዴ? ምን ማለት ነው? ዘሎ የሰው ካሜራ ምናምን አምጥቶ እዚህ ቤተሰብን እየተሳደቡ የሰውን ክብር ማውረድ ይሄ እኮ በህግ የሚያስጠይቃችሁ ስራ እኮ ነው እየሰራችሁ ያላችሁት።
ለእናንተ ክብር ማለት ሰው ማበላሸት ነው እንዴ?
ስለመበላሸት አንቺ የምታወሪው አፍሽን ዝጊ።
ለምንድን ነው አፌ የምዘጋው?
ምክንያቱም የሰው ቤተሰብ እየሳደብሽ ነዋ እንዴ።
አሃ፣ እንዳሞግስልን የፈለግከው ያን ቤተሰብ።
ይኸውልሽ እኔ የአንቺ ሙገሳ የአንቺ ምናምን ይቅርብኝ። ሲጀመር የማታውቂው ነገር አትቀባጥሪ። ምን እንደምታውቂው ሰኛ ቤተሰብ
ምንድን ነው የማላውቀው ስለ እናንተ ቤተሰብ?
ቆይ ማነሽ አንቺ እንዴ?
ማንነቴን ለአንተ ማስረዳት አይጠበቅብኝም።
እና ሳላቅሽ እኔ ምንም ልታወሪ አልፈቅድልሽም። ስለ ቤተሰብ።
ምክንያቱም እንደዚህ የሚያንገበግበ ቤተሰብህ የሚሰራውን ስራ ከአንተም ጨምሮ በደንብ ስለምታውቀው ነው።
ይኸውልሽ አንቺ ሲጀመር ምን ተደረግኩ ነው የምትይው? ምን ሆንሽ? ተበዳሪ ነበርሽ?
አየህ፣ ምን ተደረግኩ ነው
እኮ ምን አደረኩ ነው የምትይው? ምን ተደረግሽ? የኔ ቤት ምን አደረግሽ?
ዝም ብሎ እንደዛ አይባልም ማለት
ለእናንተ ቀላል ነው አይደለ? የሰው ላይ የምትሰሩት እ? እንደፈለጋችሁ ሰውን ስትበድሉ እንደፈለጋችሁ የሰውን ህይወት
አይተሃል? አንተ የሆንከው ነገር አለ።
እሱንም ልታረጉ ታስባችኋል።
ምንድን ነው የምትሉኝ? እኔ እየገባኝ ነገር አይደለም። እሺ ምን
ያልሞከራችሁት ምን አለ? ያላረጋችሁትስ ምን አለ?
ቆይ አንተ ምንድን ነው የምታውቀው ነገር? እሺ እናንተ እውነቱ እሺ ንገሩኝ፣ እሺ ንገሩኝ፣ እኔ ልስማችሁ። እሺ
ምንድነው ራስ የምታውቀውን ራስ የፈጠርከውን እውነት ምንድነው ለአንተ መልሰህ የምናስረዳው? ምንድነው የምንነግረህ?
ምክንያቱም እኔ የማላውቀው ነገር ነው እያወራችሁ ያላችሁት።
ቤተሰቦች በብድር ስም በአራጣ ስም ለሰው አንድ ወቅ እናንተ በኩራት የምታወሩት አራጣ ራሱ ወንጀል ነው፣ ወንጀል።
እንግዲህ ሰው ሲቸግረው ገንዘብ መስጠት ወንጀል ከሆነ ወንጀል ነው በሉ።
አዎ።
እናንተ በሉኝ። የትኛው ህግ ላይ ነው ማበደር ወንጀል ነው ተብሎ የተጻፈው?
ከዚህም ደግሞ ኧረ አታውቅም?
የትኛው ህግ ላይ ነው ሰውን እንደፈለጋችሁ አድርጉ ተብሎ የተጻፈው?
እንዴ በህገ መንገድ ባንኮች በእንደ ብር እያበደሩ የሚሰጡት ሁሉ ነጋዴ የሚንቀሳቀሰው የተበደረ አይደል እንዴ?
Okay።
ያ ወንጀል ነው።
እናንተም በህጋዊ መንገድ ነው ማለት ነው እያበደራችሁ ያላችሁት እ?
እሱ ለማድረግ እኮ ነው እየተንቀሳቀስን፣ ባንክ ለማድረግ እየተንቀሳቀስን ያለን ያለው ለዛ እኮ ነው።
አይደለ?
እና
ወንጀላችሁን በውሸትና ሰውን በማታለል የዘረፋችሁትን አሁን ልትከብሩበት ማለት ነው።
የማይሆን ነገር ለሰው ስም አትስጡ። በኋላ ትጸጸቱበታላችሁ።
ይኸውልህ፣ አሁን እኔ ምንም አልፈልግም ካንተ ጋር ምንም እንደዚህ ማውራበትም ቁጭ ብዬ ማውራትም አልፈልግም፣ መነዛነዝም አልፈልግም፣ መጨቃጨቅም አልፈልግም። እህቴን ግን ወደ ነበረችበት እንድትመለስልኝ እፈልጋለሁ። በቃ የመጨረሻ ንግግሬ ነው። ሰማኛለህ? እሱን ነው ፈልጌ ነው የመጣሁት። እሱን እንድታረግልኝ ነው ፈልገው። በቃ
ስማኝ፣ አንተና ቤተሰብ እህቷ ተበድራ መክፈል ስላልቻለች ብቻ ፍየል አላደርጋቸውት ምን?
ኧረ ደነገጥ።
ትደነግጣለህ እንዴ? ከአንተም ብሶ እኛ ቅዱስ።
ኧረ አታስቁኝ።
ሳቅ እንጂ አስበህበት ያደረግከው ነገር አይደል እንዴ?
እንዴ?
ለምን
ለዚህም ደግሞ አውራው አንተና እህትህ ናችሁ።
አይውላችሁ በጣም አሁን የማይሆን ነገር እኔ ራሱ ማመን የሚከብደኝ ነገር እየነገራችሁ ነው ያላችሁት።
ምንድን ነው ማመን የሚከብድህ?
ሰው እንዴት ነው ፍየል የሚሆነው?
ኧረ እሱን አንተ ንገረን።
እንዴት እንዳረጋችሁትማ እናንተን እንጠይቅህ እንጂ።
አሁን በጣም ተሳሳችሁ ነው። እውነት እኔ እርግጠኛ ነኝ የምነግራችሁ ነገር ተሳስታችሁ ነው የመጣችሁት።
እኔ ልንገርህ ማለት ነው።
ሲጀመር እንዴ ምን ማለት ነው? እኛ ፈጣሪ ነን እንዴ ሰውን ፍየል የምናደርገው እንዴ?
ቅድምም ይሄንን ነገር ነግሬሃለሁ።
ያልገባኝ ለዛ ነው። እናንተ ማን ስለሆናችሁ ነው እንደዚህ የምታደርጉት? ለምን?
እኛ ማንም አይደለም የሚያውቀው ነገር የለም። እህ ተገላገልኩ።
ምንድን ናቸው?